በሲዳማ ክልል ሆኮን በመሰሉ ወረዳዎች ያሉ ታዳጊዎች ከስምንተኛ ክፍል ተሻግሮ ለመማር ይቸገራሉ። ለዚህም ምክንያቱ ደግሞ የሁለተኛ ደረጃ ትምህርት ቤት አለመኖሩ ነው። ይህንን ችግር ለመቅረፍ ያለመው የቀዳማዊት እመቤት ጽሕፈት ቤት ፕሮጀክት ከጠቅላይ ሚኒስትር ዶክተር አብይ አህመድ መደመር መጽሐፍ ሽያጭ በተገኘ ገንዘብ በሁሉም የአገሪቱ አካባቢዎች 23 ትምህርት ቤቶችን አስገንብቷል። ለሆኮ ወረዳ ታዳጊዎችም ተስፋ እንዲሰንቁ አስችሏል።
Su'mi'ya Sixoota Ledamo yaamameemmo. Sette kifile rosaanchooti. Tayixe diro fonqolo.
ስሜ ስጦታ ሌዳሞ ይባላል። የስምንተኛ ክፍል ተማሪ ነኝ። የሁለተኛ ደረጃ ትምህርት ቤት ስለተገነባልን በጣም ደስ ብሎኛል። እኛ እድለኞች ነን። ከዚህ በፊት ከስምንተኛ ክፍል ወደ ዘጠነኛ ክፍል የተዛወሩ ተማሪዎች ግርጃና አሮሬሳ ወደ ተባሉ ከ10 እስከ 15 ኪሎ ሜትር ወደሚርቁ አካባቢዎች ሄዶ መማር ግድ ይል ነበር። ይህ ችግር አሁን ተቀርፏል። የድሃ ልጆች መማር አይችሉም ነበር። ይህን የሰሩ አካላት ሊመሰገኑ ይገባል።
Tenne mangisteno kawa qolle galata dandiineemmonsa jawa hagiirreeti macciishshamaayo.
መምህር ነጌሳ ፉተና ይባላል። በሆኮ ወረዳ በሚገኝ የአንደኛ ደረጃ ትምህርት ቤት በርዕሰ መምህርነት ለዓመታት አገልግሏል። በወረዳው ላሉ ቀበሌያት በቀዳማዊት እመቤት ጽሕፈት ቤት ፕሮጀክት የተገነባው ትምህርት ቤት የቆየ ችግርን የሚፈታ ትውልድ ማፍሪያ መሆኑን ያነሳል።
ሌላ ቦታ ሄደ መማር ለማይችል ለድሃው ህብረተሰብ ክፍል ከፍተኛ ጠቀሜታ አለው። ምክንያቱም እውቀት እያለው ጤነኛ የሆነ መማር ሲገባው መማር ሲችል፣ ትምህርት ቤት መግባት ሲችል ለቀረው ተማሪ ሁሉም እንዲማር ከፍተኛ እንትን ስለሰጠ፣ ተስፋን እንትን ስለሰጠ በጣም ህዝቡ ደስተኛ ነው። የተሰራው እንዳይበላሽ በጥንቃቄ ጠብቀው ለብዙ ዘመናት ለመጪው ትውልድ እንዲተላለፍ ማድረግ አለባቸው።
የሲዳማ ክልል ትምህርት ቢሮ ኃላፊ በየነ በራሳ ተማሪዎች በትምህርት ገፍተው ወደሚፈልጉት ደረጃ እንዲደርሱ አዲሱ ትምህርት ቤት ያግዛቸዋል ነው ያሉት።
እንግዲህ አካባቢው በጣም የተጎዳ አካባቢ ነው። ያው በመሰረተ ልማት ትልቅ ችግር ያለበት፣ ከትምህርትም አንጻር ያው የሁለተኛ ደረጃ ትምህርት ቤት በዚህ አካባቢ ባለመኖሩ መማር እየፈለጉ የመማር እድል የማያገኙና አቋርጠው ወደ ቤታቸው የሚመለሱ ብዙ ተማሪዎች የሚገኙበት አካባቢ ስለሆነ እንግዲህ ይህንን ችግር ይቀርፍና ተማሪዎች ተጠናክረው በትምህርታቸው ወደፊት እንዲገፉ፣ እንዲቀጥሉ፣ ወደ ተለያዩ ደረጃዎችም እንዲሸጋገሩ በር የሚከፍትላቸው ትምህርት ቤት ስለሆነ ፋይዳው እጅግ ታላቅ ነው ብዬ ነው የምወስደው።
ትምህርት ቤቱን በቦታው ተገኝተው ያስመረቁት ቀዳማዊት እመቤት ዝናሽ ታያቸው በተለይ ሴቶች እዚህ ትምህርት ቤት መጥተው መማር አለባቸው ሲሉ አደራ ብለዋል።
ትምህርት ቤቱ የእናንተ ነው እና አደራ የምለው ነገር በደንብ ይዛችሁ በደንብ ለልጅ ልጅ የሚሆን፣ ለወንድም ለእህቶቻችሁ የሚሆን አድርጋችሁ እንድትጠብቁ አደራ ማለት እወዳለሁ። እናቶች፣ አባቶች ልጆቻችሁን ወደ ትምህርት ቤት እንድትልኩ፣ እንድታስተምሯቸው፣ ሴቶች አብሶ ሴቶች በጣም ወደ ትምህርት ቤት እንድትመጡ፣ ወልዳችሁም ቢሆን ወደ ትምህርት እንድትመጡና እንድትማሩ አደራ ማለት እወዳለሁ።